በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር በሕያው አምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አምላካችን እግዚአብሔር በሕይወት ጠብቆ ይህንን ማለዳ የሚያሳርፈውን ቃሉን እንድንሰማ፣ ሌሎቹን ምናልባት ለዚህ እድል ሳይበቁ ቀርተው ሳለ እኛን ግን ቸርነቱ በዝቶልን በደላችን ሳይቆጥር ኃጢአታችንን ሳይሰፍር ማለዳውን የሚያሳርፈውን ቃሉን እንድንሰማ በቤቱ የሰበሰበን አምላክ ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አራተኛው የዐቢይ ጾም ላይ እንገኛለን። ይህንን አራተኛውን የዐቢይ ጾም ኢትዮጵያዊ ሊቅ የዜማና የስነ መለኮት ሊቅ መጻጉዕ ብሎ ሰይሞታል። መጻጉዕ ማለት እንግዲህ ለዘመናት የደዌ ዳኛ የአልጋ ቁራኛ ሆኖ እንዲህ አይነት ጽኑ መከራ ውስጥ የነበረ አንድ ሕሙም ሰው ነው። በዚህ ሰው ተሰይሟል። ከመነሻው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ ብለን ይሄኛው እሁድ መጻጉዕ ተብሎ በዚህ ሰው ተሰይሟል። ይህ ሰው ቤተሰቦቹ በብዙ እንግልት ብዙ መከራ አይተው ደክመው ወጥተው ወርደው ሊረዱት ሊያድኑት እንዳልቻሉ ስላረጋገጡ በጸበል ስፍራ ወስደው አስቀምጠውታል። በዚህም ወንጌላዊው ቅዱስ ዮሐንስ መዝግቦ አስቀምጦልናል። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምረን ስናይ ገጸ ንባቡ የዚህን ሰው ታሪክ ይተርክልናል። እኛ ግን ለትምህርታችን ጭብጥ እንዲሆነን በምዕራፍ 5 ቁጥር 7 ላይ ያለውን አንድ ሐረግ መዘን እናያለን። ይኸውም ሰው የለኝም ይላል። መጻጉዕ እንዳልኩት ለ38 ዘመን በዚያች ቤተሳይዳ በምትባለው አምስት በር ያላት፣ የበጎች በር መመላለሻ ያላት፣ ብዙ ሕሙማንን የምታስተናግድ ስፍራ ናት። በዕብራይስጥ ቤተሳይዳ ይላታል። ትርጓሜውም ቤተሳይል፣ ቤተ ምሕረት ማለት ነው። የይቅርታ ቤት፣ የምሕረት ቦታ፣ መካነ ፈውስ ማለት ነው። በዚህ ስፍራ መዳኑን ደጅ ይጸና ነበር። ብዙዎች ወገን ያላቸው፣ ዘመድ ያላቸው፣ በዘመድ የከበሩ፣ ቤተሰቦቻቸው ያልዘነጓቸው፣ ያልረሷቸው፣ ከእነሱ ጋር መከራ የሚቀበሉት ሰዎች የእግዚአብሔር መልአክ ውሃውን በሚባርከው ጊዜ በዚህ ሰዓት ቀድሞ የገባ የመጀመሪያው ሰው ካለበት ማንኛውም ደዌ ሁሉ ይፈወስ ነበር እና ብዙዎች በአጭር ጊዜ፣ በአጭር ቀን፣ በአጭር ወር ድነው ሄደዋል። መጻጉዕ ግን ልምሾ ስለነበረ፣ ከአልጋ ላይ ተጣብቆ እንደ ትኋን የሚኖር ሰው ስለነበረ፣ ሰውም ዘመድም የረሳው ስለሆነ በእንዲህ አይነት ተስፋ መቁረጥ ውስጥ ሆኖ ግን መዳኑን ይሻል። ይህ ሰው የሚሄድበት የሚያንቀሳቅሰው ስለሌለ እንጂ ከዚህ ስፍራ ጋር በተነሳ ከዚህ ስፍራ ተነስቶ ወደ ሌላ በሄደ ይመርጥ ነበር። ነገር ግን ያንን የሚያደርግበት እንዲህ አይነቱን ስራ የሚከውንበት አቅምም የጤና ሁኔታም አልነበረውም። ስለዚህ ያለው ምርጫ በዚሁ ወድቆ መኖር ነው። የተረሱትን የሚያስታውስ፣ የጠፉትን የሚፈልግ፣ የወደቁትን የሚያነሳ መድኃኔ ዓለም ኢየሱስ ክርስቶስ በዚያ ሲያልፍ በዚች በቤተ ሳይዳ ወይም በቤተ ሳሂል እንዲያልፍ ሆነ። ይህን ጊዜ ውስጡም የተሰበረበት አፍአዊውም ማንነቱ የተጎዳበት አንድ ምስኪን ሰው፣ ዘመድ የረሳው፣ ወገን የረሳው፣ ቤተሰብ የረሳው፣ ደዌ ያሰቃየው እንዳለ ተመለከተ። ፈቃዱን ጠየቀው። ምናልባት ከዚያ በኋላ ያለውን ሕይወት የወደፊቱን የመጻጉዕን ሕይወት ያውቃልና እና ሊከሰው እንደሚችል ያውቃልና ትፈቅድኑ ትሕየው ነው ያለው። መዳን ትሻለህ አለ። መዳን ትሻለህ ብሎ አስፈቅዶ መዳን እንደሚፈልግ በመዳን ስፍራ እንደተቀመጠ ሁሉን የሚያውቅ ሆኖ ሳለ ለክስ ምክንያት እንዳይሆንበት ለጥያቄው መልስ እንዲሆነው አስቀድሞ በሩን ሲዘጋበት መዳን ትሻለህ አለው። አዎ መዳን እሻለሁ፣ ነገር ግን የእግዚአብሔር መልአክ ውሃውን በባረከው ጊዜ በተናወጸ ጊዜ እንደ ሌሎቹ ፈጥኜ የምገባበት አቅም የለኝም። ሌሎቹ ዘመዶቻቸው፣ ቤተሰቦቻቸው ወደ መጠመቂያው ስፍራ ይዘዋቸው ይሄዳሉ። እኔ ግን ሰው የለኝም ይሄን የሚያደርግልኛል። ሰው የለኝም። ይሄኔ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ያለምንም ቅድመ ሁኔታ 38 ዘመን ተሸክማው የነበረችውን አልጋ ደግሞ በተራው እንዲሸከማት ተነሳና አልጋህን ተሸከም ብሎ አዘዘው። ክብር ምስጋና ለስሙ ይሁንና ይሄ ሰው ዛሬ ላይ ቤታቸውን ዘግተው በራቸውን ዘግተው የኮርኒስ ጣራ እያዩ የእግዚአብሔርን ማዳን ደጅ የሚጸኑ በየጸበሉና በየሆስፒታሉ የወደቁ ምስኪን ወገኖቻችንን ይመስላል። ሰው የለኝም ያሉ፣ ኑሮ ያደቀቃቸው፣ ተስፋ ያስቆረጣቸው፣ ሐዘን የሰበራቸው፣ ኑሮ አንገት ያስደፋቸው፣ እንዲሁ ብቸኝነት የጎዳቸው በየቤቱ ብዙ መጻጉዖች አሉ። የኑሮ ሁኔታ ያልተስተካከለላቸው አሉ። እነዚህ መጻጉዕን ይመስላሉ። የጤና ሁኔታ ያልተስተካከለላቸው አሉ። እነዚህ እግዚአብሔርን ደጅ ይጸናሉ። እንባቸውን እያፈሰሱ ሐዘናቸውን ወደ እግዚአብሔር እያደረሱ ሕያው እግዚአብሔር አንድ ቀን በምሕረት ይጎበኘናል እያሉ ሰው የለንም፣ በሰው ከመታመን በእግዚአብሔር መታመን ይሻላል። ሐዋርያው ቅዱስ ጳውሎስም ይህንን ነው። በሰው የሚታመን የተረገመ ነው የሚል፣ በፍጡር የሚታመን የተረገመ፣ ሰው የለኝም አለ። ሰው የሆነ አምላክ፣ አምላክ የሆነ ሰው እንዲህ የተረሱትንና የወደቁትን ለማንሳት 5500 ዘመን ተረስቶ የነበረውን አዳምና የልጅ ልጆቹን ሊፈልግ ነውና የመጣው። በዚህ የመዳን ስፍራ ወገን የሚያስፈልገው፣ ሰው የሚያስፈልገው፣ ድህነት፣ ማጣት፣ ወገን አልባነት፣ ዘመድ አልባነት ያስጎነበሰው ያንን ምስኪን ሰው ሊፈልገው መጣ። ዛሬም እንዲህ ባለ ስሜት ውስጥ የሚኖሩ ወገኖቻችንን ሰው የለንም ብለው የሚያስቡ ወገኖቻችን እግዚአብሔር ይድረስላቸው። ይህ ሰው 38 ዘመን ተሸክማው የነበረችውን አልጋውን ተሸክሞ ተሽከረከረ፣ ተንቀሳቀሰ ያለምንም ቅድመ ሁኔታ። ግን ዕለቱ ሰንበት ነበርና ማን አዳነህ ብለው አይሁዳውያን ጠየቁት። ማን እንዳዳነው ማንነቱን ጠንቅቆ አያውቅምና ያዳን ማን ነው አልጋህን ተሸከም ያለህ አሉት። ከእርሱ መዳን ይልቅ ሰንበት መሻሩ አስጨንቋቸው የሰንበት ጌታ ኢየሱስ ክርስቶስ መሆኑን ዘንግተው ሰንበት ተሻረ ብለው እርሱን ማን አዳነህ ብለው ጠየቁት። ያዳነውን አልተረዳውም አላወቀውምና ያዳነኝ እርሱ አልጋህን ተሸክመህ ሂድ አለኝ ነው ያለው። ያዳነኝ እርሱ። በሌላ ጊዜ በቤተ መቅደስ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ተገናኙ። ይሄኔ ድነሃል፣ ዳግም ግን ከዚህ የባሰ ነገር እንዳያገኝህ አትበድላል። ያዳነው እርሱ እንደሆነ አረጋገጠ። ያዳነኝ ኢየሱስ ክርስቶስ ነው ብሎ ተናገረ። ይሄ በጣም የሚገርመው ውለታን መርሳት፣ የዋለልንን ያደረገልንን የደከመልንን፣ ቋጠሮቻችን የፈታልንን፣ ታሪካችንን የቀየረልንን፣ እንባችንን ያበሰልንን ባለውለታችንን መተኪያ የሌለውን የአምላክን ውለታ መርሳት መረገም ነው። በኢትዮጵያውያን አባባልም ታሞ የተነሳ ፈጣሪውን ረሳ ይባላል። ይሄ ትልቅ የመጽሐፍ ቅዱስ ሐሳብ ነው። ይሄንን ሐሳብ ይገልጣል። ስለዚህ ይሄ ሰው ሰው የለኝም ብሎ በሰው ማጣት ሲንገላታ የነበረው ለተገፉትና ለተረሱት ለወደቁት ሰው የሚሆንላቸው አምላክ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖት፣ ዘመድ ሆኖት፣ ወገን ሆኖት፣ አለኝታ ሆኖት፣ መከታ ሆኖት ካለበት ከ38 ዘመን ከአልጋ ቁራኛ ከደዌ ዳኛ እንደፈወሰው እናያለን። ዛሬም ሀገራችን ኢትዮጵያ ሰው የለኝም፣ እናት ቤተ ክርስቲያንም ሰው የለኝም፣ ለሰዎች የሚደርስ የሰዎችን መከራ የሚያቀል፣ የሰዎችን ችግር የሚያስወግድ፣ የሰዎችን ሐዘን የሚገላግል፣ የሰዎችን መሰበር የሚጠግን፣ የሰዎችን መጥፋት የሚፈልግ ሀገሬ ኢትዮጵያ ሰው የለኝም የሚሰበስብልኝ የልጆችን ሞት፣ የልጆችን ስደት፣ የልጆችን ሰቆቃ፣ የልጆችን መከራ የሚያቀል ሰው የለኝም ትላለች ኢትዮጵያ። ኢትዮጵያ ብቻ ሳትሆን ቤተ ክርስቲያንም ጭምር፣ ቤተ ክርስቲያንም የሚደክምላት፣ የሚታገልላት፣ የሚቆስልላት የቤተ ክርስቲያን ስርዓቷን የሚያስጠብቁ እንዳሉ ሆነው ከዚህ በላይ ቤተ ክርስቲያን በምትደፈርበት በዚህ ክፉ ዘመን ፊት ለፊት ቤተ ክርስቲያን የሚጠብቁ ሊጋፈጡ የሚገባቸውን ሰዎች ቤተ ክርስቲያን ትፈልጋለች። ፊት ለፊት ቤተ ክርስቲያኔ ሰው የለኝም፣ ሰው አልባ የምትመስል ቤተ ክርስቲያን እስክትመስል ድረስ በርካታ በሚሊዮን የሚቆጠሩ ልጆች እያሏት በእሳት እንድትቃጠል፣ እንድትገፋ፣ ሀብቷ፣ ቅርሷ፣ ንብረቷ፣ ልጆቿ መከራ እንዲደርስባቸው ሆኗል። ቤተ ክርስቲያን ሰው የለኝም ትላለች። ከዚህ መከራ የሚታደጋት አምላክ እንዳለ ቢሆን በመከራ ቤተ ክርስቲያን በዕለተ ዓርብ የተመሰረተች ቢሆንም፣ በመስቀል ላይ የተመሰረተች ቢሆንም ልጆቿ በሚደርስባቸው መከራ የሚከስሩ፣ የሚያጡት፣ የሚጎዱት ነገር ባይኖርም ስለ ቤተ ክርስቲያንና ስለ ክርስቶስ የሚቀበሉት መከራ በረከተ ስጋን በረከተ ነፍስን የሚያሰጥ ቢሆንም አላግባብ የሚፈጸሙ እንዲህ አይነት ነገሮችን እያየች ቤተ ክርስቲያን ሰው የለኝም ትላለች። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ነቢየ እግዚአብሔር ቅዱስ ዳዊት ልጁን ሰሎሞንን ሰው ሁን ይለው ነበር። ቅዱስ ዳዊት ከአብራኩ የተከፈለው ከእናቱ ማኅፀንም የተወለደው እነሆ ሰሎሞን ሰው እንደሆነ ያውቃል። ከእናቱ ማኅፀን ከወጣ ጊዜ ጀምሮ ታቅፎ አቅፎ ስሞ ያሳደገው ሰሎሞን ሰው እንደሆነ ያውቃል። ግን ሰብዕናው የተሟላ፣ መልካምነቱ የተሟላለት፣ ሕሊናው ያልጎደፈበት፣ ልቡ ያልጠመመበት፣ ሸር፣ ክፋት፣ ምቀኝነት የሌለው፣ ፍትህ በልቦናው የነገሰበት ሰው እንዲሆን ነቢየ እግዚአብሔር ቅዱስ ዳዊት ይፈልግ ስለነበረ ልጁን ሰው ሁን ነው ያለው። ሰው ሁን፣ ሰው እንደሆነ እያወቀ ለምን ሰው ሁን ይለዋል? መጻጉዕም እኮ በዙሪያው ብዙ ሰዎች ነበሩ። እንደርሱ የታመሙ ሰዎችን የሚያስታምሙ ሰዎች ነበሩ። እንደርሱም የታመሙ ሰዎች ነበሩ። የሚኖረው ከአውሬዎች ጋር አልነበረም፣ ከሰዎች ጋር ነው። የታመሙትም ሰዎች ናቸው፣ የሚያስታምሙትም ሰዎች ናቸው። ለምን ሰው የለኝም ይላል? ግን ለእርሱ ካልተረፈ፣ ለእርሱ ካልጠቀመው፣ ለእርሱ ካልሆነው፣ ችግሩን የሚገላግለው፣ ከችግር የሚያወጣው፣ ከጉድጓድ የሚያወጣው ሰው ካልሆነ ሰው መሆን አይቻልም። ስለዚህ ለሰው የሚተርፍ ሰው፣ ሰብዕናው የተሟላለት ሰው፣ ፍትህ ያልተጓደለበት ሰው ነው ሙሉ ሰው የሚባል። ነቢየ እግዚአብሔር ቅዱስ ዳዊት ይህን ነው ሰው ሁን ያለ። ሀገራችን 111 ሚሊዮን ሕዝብ አለ። ቤተ ክርስቲያንም ከ50 እና ከ60 ሚሊዮን በላይ ልጆች አሉ። በርካታ አባቶች አሉ፣ ስለ ቤተ ክርስቲያን የሚንገበገቡ፣ ስለ ቤተ ክርስቲያን የሚቃጠሉ፣ ጠዋትና ማታ እንባቸውን የሚያፈሱ፣ በተሰየሙበት ባሉበት በሚመሩት ሀገረ ስብከት ደፋ ቀና የሚሉ ደጋግ አባቶች ደግሞ ቤተ ክርስቲያን አሏት። እነዚህን የጠንካሮቹን፣ የብርቶቹን፣ የባለ ራዕዮቹን፣ የቤተ ክርስቲያንን ጉዳይ ፍጹም የሚያንገበግባቸውን የእነዚህን አባቶች ፈለግ የሚከተል የሚተካ ቤተ ክርስቲያኔ ዛሬም ሰው ትፈልጋለች። ሰው ትፈልጋለች። ሰው የለኝም እያለች የሚበዙላት፣ ነቢያትን፣ ሐዋርያትን፣ ሐዋርያውያን አበውን የሚተኩላት በመንበራቸው የተቀመጡት አባቶቻችን ዛሬም እየተንገላቱላት እንዳሉ ይታመን። እነዚህንም የሚያግዝ ካጠገባቸውም ሆኖ የሚረዳ ቤተ ክርስቲያን ሰው ትፈልጋለች። የተሰሩ ሰዎች፣ የታነጹ ሰዎች፣ የተገነቡ ሰዎች፣ ሕሊናቸው፣ ልባቸው፣ በልባቸው በሕሊናቸው ፍትሕ የነገሰላቸው ሰዎች፣ ለእውነት የሚቆሙ፣ ስለ እውነት የሚገፉ፣ ስለ ቤተ ክርስቲያን መከራ የሚቀበሉ ሰዎች ያስፈልጓታል። ሰው የለኝም። ሀገረ ኢትዮጵያ እንዲሁ መለያየቱ፣ ጎጠኝነቱ፣ ዘረኝነቱ፣ መከፋፈሉ አጉብጧታል። ሰው የለኝም አንድ የሚያደርግ፣ ይህንን የሚያጠፋ፣ ይህንን የሚያወግዝ፣ ይህንን የሚረግም መሪ ቤተክርስቲያን ማነው ሀገሬ ኢትዮጵያም ቤተክርስቲያንም ትፈልጋለች እና መጻጉዕን ትመስላለች ሀገራችን ኢትዮጵያ። ቤተክርስቲያንም በብዙ መከራ ውስጥ፣ በብዙ መገፋት ውስጥ፣ በብዙ መቃጠል ውስጥ ነው ያለችው። ሰው ትፈልጋለች። ሁላችንም በተሰየምንበት በቆምንበት እግዚአብሔር ባስቀመጠን ስፍራ ሀገርን የሚጠቅም፣ ቤተ ክርስቲያንን የሚጠብቅ፣ ለሕዝብ የሚተርፍ በጎ ስራ እንድንሰራ፣ መልካሙን ነገር እንድናደርግ እግዚአብሔር በቸርነቱ ይርዳን። ሰው የለኝም የሚሉ በየሆስፒታሉ በየጸበሉ የወደቁ ወገኖቻችንን፣ ሰው አልባነት የሚሰማቸውን ወገኖቻችንን የምንተርፍላቸው የምንደርስላቸው ያድርገን እግዚአብሔር። ለሰው የምንተርፍ፣ ከራሳችን አልፈን ለሰው የምንተርፍ ሰዎች ያድርገን እግዚአብሔር። መጻጉዕን ከዚህ ከ38 ዘመን እስራት እንደፈታው ቤተ ክርስቲያንም ሀገራችን ኢትዮጵያም ከታሰርንበት ሕዝባችንም ከታሰረበት ክፉ ነገር እግዚአብሔር ያውጣልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።
ብትጠራ የማትጠገብ መናዬ የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ ጌታዬ። ብትጠራ የማትጠገብ መናዬ የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ